እፈልጋለሁ ካልክ እፈልጋለሁ ነው። መወሰን መብቴ መሰለኝ።
አይገዛም ካልኩ አይገዛም ነው። መወሰን መብቴ መሰለኝ።
እንዴ ማን ስለሆንክ ነው አንተ የምትወስነው?
አባወራ ስለሆንኩ፣ የቤቱ ራስ ስለሆንኩ ለቤቱ የሚያስፈልገውን እኔ ነኝ መወሰን ያለብኝ።
Human hair እኮ መግዛት የፈለግኩት ለቤቱ አይደለም።
እና ለማን ነው?
ውበቴን መጠበቅ ስለምፈልግ።
ሂሩቴ፣ ውበትሽ በተፈጥሮ የተጠበቀ ነው። ሌላ ጠባቂ?
ግድ የለም፣ በፈረቃ አስጠብቀዋለሁ።
እናስስ አባ ያሸንፋል።
ባለትዳር ነሽ፣ የልጆች እናት ነሽ። የአንቺ ውበት ተጠበቀ አልተጠበቀ ማን ግድ ይሰጠዋል? ቆይ እኔ kinky ጸጉር አልወድም ብያለሁ እንዴ? ወጣኝ እንዴ? ባመክንዮ እናስብ እንጂ ሂሩቴ፣ ባመክንዮ።
Kinky ጸጉር?
እሱ የቃል ጥመት ነው። ተይው።
የኔ ጸጉር kinky ነው?
ኧረ አይደለም፣ ዞማ ነው ሂሩቴ፣ ዞማ ተዘማፍሎ እያየሽው ይልቅ እንዳይደፋሽ አደናቅፎ ራስሽን ጠብቂ።
Kinky?
አይደለም፣ ምላሴን አዳልጦ ነው ሂሩቴ፣ ሂሩቴ።
ሂሩት ታሸንፋለች። አባይ ያሸንፋል።
ማን ነው?
እኔ ነኝ።
ሰው የለም።
በዚህ ሰዓት ደግሞ የት ሂደው ነው?
አለ ሙሌ።
እስቲ ጎሽ፣ እኔ እኮ የሌላችሁ መስሎኝ ልመለስ ነበር። እያላችሁ ነው የለንም ያስበላችሁት?
የሌለም መስሏት ነው።
እንዴት እርቦኛል መሰላችሁ።
ምን እግር ጣለ?
እማዬ የኔን ፈልጋት።
የኔን ለምን ፈለገቻት እማዬ?
ለልምምድ።
የምን ልምምድ?
ለካ አልሰማችሁም።
ምኑን?
እቤት እኮ ከባድ ችግር ተፈጥሯል።
የምን ችግር?
የቅናት ይመስለኛል። አባዬ ግን የለም ይሄ የህልውና ጉዳይ ነው ብሏል።
ምን ተፈጥሮ ነው?
አባዬና እማዬ ተጣልተዋል።
በምን ተጣሉ?
Mother human hair ይገዛልኝ ብለው ይሆናል።
ኧረ አላለችም።
አላሉ?
አላለችም።
ታዲያ በምንድን ነው የተጣሉት?
ነገሩ ለያዥ ለገናዥ በጣም አስቸጋሪ ነገር ነው።
አሁን አንተን ማን ያስገንዛለ? ዝም ብለህ የተፈጠረውን አትናገርም?
ጉዳዩ እንዲህ ነው እንግዲህ። ዛሬ ጠዋት ሶስት ሽማግሌዎች ቤት መምጣት፣ እኔ ደግሞ ያው መቼም የፈረደብኝ እኔ ነኝ፣ ለእኔ ነው የተላከው ብዬ።
ምኑ?
ሽማግሌዎቹ።
ለምንድን ነው ለአንተ ሽማግሌ የሚላከው?
መቼስ እንደ አንዷ እንግዲህ ልካብኝ ይሆናላ። ዘመኑ እኮ የተገላቢጦሽ ነው። እንደዛ ብዬ ጠረጠርኩኝ፣ ግን አይደለም። እዛ እንደመጡ ተቀመጡ ሲባሉ አንቀመጥም፣ የያዝነውን ጉዳይ ሳንናገር አንቀመጥም። እሺ ምንድነው ጉዳያችሁ ሲባሉ ወይዘሮ ዙፋንን ፈልገናቸው ነው።
እንዴ ባለትዳር መሆናቸውን አያውቁም እንዴ? ሊድሯቸው እንዳይሆን። እንግዲህ ታዲያ ለምንድን ነው ሽማግሌ የሚላክባቸው? ሳንፈልግ ብቻ ሰርግ እንዳያበሉ። እኔ ሰርግ ናፍቆኝ ነበር። ታዲያ ምንድን ነው የሚባለው ሽማግሌ?
እማዬን ለምንድን ነው የፈለጓት?
ጠይቀናቸው ነበረ። ወይዘሮ ዙፋንን ለምንድን ነው የፈለጋቻቿ ምንድን ነው የሚባለው?
ሙሉ ቀን።
ቆይ ወይዘሮ ዙፋንን ለምንድን ነው የፈለጋችኋት አልናቸው።
እሺ።
ክፍለ ከተማው ላዘጋጀው የቁንጅና ውድድር እንዲዳኙልን።
Wow፣ በጣም ደስ ይላል። እማዬ መቼም በጣም ደስ ይላታል።
በጣም።
እዳ በዚህ እድሜ ቁንጅና ምናምን እያሉ መቅበጥን
ይኸው።
ምኑ?
ጸቡ። እሱ በዚህ እድሜ ምንድን ነው እንደዚህ መቅበጥ ይላል። እሷ ደግሞ ሄጄ ካልዳኘው ሞቼ እገኛለሁ ትላለች።
የምን ቅብጠት ነው? ህልሟ እኮ ቤቷ ድረስ ነው የመጣው።
ሁሉም ነገር በእድሜ ሲሆን ነው ጥሩ። እድሉን ስታገኝ ትላለች። እንዴ አሁን እኔ እድል አገኘው ብዬ በ40 ዓመቴ ጭቃ ባቦካ ያምርብኛል?
እማዬ ጭቃ ላብኳ ብላለች።
አይ አይ፣ እኔ እስከ ሰማሁት ጊዜ ድረስ አላለችም።
እና ሲሆን ሲሆን ማበረታታት ያባት ነው።
አዎ።
ጭራሽ ቀበጥሽ ይላታል።
እንጃለን።
እኔ father ልክ ናቸው ባይ ነኝ። አንዲት ሴት ካገባች ከወለደች በኋላ ይሄ ወጣ ወጣ ማለት በኋላ ብዙ ጣጣ ያመጣል
እኮ።
ጭራሽ ሁለት ፀጉር ካበቀሉ በኋላ፣ አይ ካልጠፋ ምሳሌ ፀጉር ላይ።
እሷን ካስደሰታት ሄዳ ብትወዳደር ምን ችግር አለው? ለስሙ ሁለት ዲግሪ አለ። ይሄ ግን አይገባህም።
ነጥብ አለህ እዚህ ላይ አንተ። ቆይ ግን አሁን ምን ብዬ ነው የምነግራት?
ለማ?
ለማዬ ደጅ ስለምትለምጂ ይቅርብሽ ይባላል?
ኧረ አይባልም።
በዛ ላይ አባዬ 2 ዲግሪ ስለሌለው በምን ይመልሳል?
ሴት ልጅ ባል እንደፈለገ የሚልካትና የሚመልሳት እቃው አይደለችም። የራሷ ፍላጎትና ምኞት አላት። ይሄን ደግሞ ምኞትና ፍላጎቷን የማድረግ መብቱም አቅሙም አላት።
ነጥብ አለሽ። ግን ይህንን እንዴት ብዬ ልነግራት እችላለሁ?
ዛሬ ጤና ርቆሻል።
ነጥብ አለ። ልጃችሁ ጤና ርቋታል ብላቸው ደንግጠው ሊጠይቁሽ ይመጣሉ። ዋናው ጸባችሁ መርሳታችሁ አይደለም?
ያንተ ወላጆች ጸብ ለማስረሳት ሚስቴ ለማሟረት አለብህ።
እሷም ወላጆች ናቸው።
ይኸውልህ፣ ጸባቸውን አስረስተህም ብናግባባቸው ነው የሚሻለው።
እኮ ምን ብለን እናግባባቸው? ትዳኛለሽ ወይስ ይቅርብሽ? እዚህ ላይ ድምፅ ስጡ።
ጥሩ፣ እኔ ይቅርብሽ አቸው ይቅርብሽ ይቅርባቸው ባይ ነው።
ይቅርብሽ። እሺ፣ አንድ ድምፅ ይቅርብሽ።
ለምንድን ነው የሚቀርባት? አይቀርባትም።
አንድ ድምፅ አይቅርብሽ። እሺ፣ አንድ እዚህ አንድ። ጎበዝ፣ ምኑን አግባባናቸው?
ምልህ ሙሌ፣ አባዬና በስዬ ተጣልተዋል እንዴ?
መች ተፋቅረው ያውቁና? እውነቴን ነው እንዴ? ቆይ ተጣልተዋል ብለሽ አሳንሽዋ።
እሺ ምን ሆኖ ነው? በምን ተጣልተው ነው?
ለያዥ ለገና እያስቸገረ ጸብ ነው የተጣሉት።
ምርህን ነው?
ታዲያስ?
በምን የተነሳ ምን አገናኝቷቸው?
ምን ሆነ መሰለሽ፣ በስንቱ ያላቅሙ ውድድር ውስጥ መግባት፣
እሺ።
አባዬ ደግሞ በስንቱ ይሸነፋል ብሎ ማስያዝ።
በሰው መሃል?
በአደባባይ።
አባዬ ደግሞ አንዳንድ ጊዜ ያበዛዋል። በስዬ ለዚህ ነው እንደዚህ የሚሆነው።
በስንት ገላጋይ መሰለሽ ተደባደቡ የቀሩት።
ቤተ ቤት ተደሞ ማጋነን ስትወድ በስዬ ነው አባዬን የሚደባደበው።
ነበርሽ በቦታው አለሽ? እኔ ነኝ የነበርኩት። ማን ይናገር የነበረ ማን ያርዳ የቀበረ።
በስዬን ሳልረዳው አስቀየምኩታ። ለማንኛውም ይኸውልህ ሙሌ፣ ልክ ሰዓቱ ሲደርስ እደውልልሃለሁ። አባዬና እማዬን ይዛቸው ትመጣለህ። ታዲያ ሳትነግራቸው እዚህ ነው surprise የምናደርጋቸው። አደራ። እሺ።
በቃ።
እንዴት በቃ?
ሌላ ምንም ኃላፊነት የለብኝም?
ምን አይነት ኃላፊነት?
ማለት መድረክ መምራት።
አያስፈልግም፣ አያስፈልግም ሙሌ።
50 ዓመት ያለ መድረክ መሪ።
ይዛቸውና አልኩ። ይሄ እኮ ኃላፊነት ነው።
ይከብዳል። እኔ የምልሽ ሩቴ፣
ምንድን ነው?
ከዛ እዚህ ዝም ብዬ ምንም ሳልናገር እንዴት ይዣቸው መምጣት እችላለሁ?
ሙሉ ቀን ተው፣ ተመከር፣ ተው።
እንደዚህ ነው እንጂ በቀል ብዬ ብዬ ለሱ አገር ልብስ ልልበስ።
ምን ነው፣ ምን ነው በስዬ?
ምን ነው?
እንዴ ምን ሆነሃል?
አላማረብኝም?
እንዴ ወይ በስዬ ምን ሆነሃል? አስደነግጣለሁ።
ገና እኮ ይሄን እደርብበታለሁ።
እንጂ በስዬ ምን ሆነሃል? ይገባኛል። አባዬ ላይ ተናደህበታል።
አይ አልተናደድኩም። ኧረ አልተናደድኩም።
ተናደህበታል። ይገባኛል እኮ በስዬ። እንዴ እሱን ለመበቀል ነው እንደዚህ ያደረግከው። በስዬ አንተ ደግሞ መልካም ልብ ያለ ሰው ነህ። ምንም ውስጥህ እኮ ክፋት የለም። አባዬም እንደዛው።
የእሳቸውን አታንሽብኝ። እኔ አላውቅም።
በስዬ እሱን እኮ ልትረዳው ይገባል። እንዴ አባዬ እኮ ትልቅ ሰው ነው። በስዬ ተዋው አልኩህ በስዬ። ቆይ ጥላቻን በጥላቻ ማሸነፍ ትችላለህ? ንገረኝ እስቲ። ጥላቻን ማሸነፍ የምትችለው በፍቅር ብቻ ነው። በስዬ ሙት እመነኝ፣ አባዬን ማሸነፍ የምትችለው የእውነት ደስተኛ ሆነህ ቦታው ላይ በመገኘት ነው።
ልክ ነሽ እባክሽ። ኧረ ልክ ነሽ። ከኔም አይጠበቅም።
ካንተ አይጠበቅም።
ህፃን መቀየም ከኔ አይጠበቅም።
ውሻውን ምን ሆኑ ይባላል? ቅድም እኮ ነው ይዛቸውን አብዬ ላኩት።
እየነገራቸው ይሆናላ።
ምን ሆነ?
Surprise ኡን ነዋ።
ኧረ በፍጹም አያደርገው።
ሙሌ
አስጠንቅቄ ነው የላኩት። አያደርገው።
ኦይ ካስጠነቀቅሽማ አደራ ንገራቸው ብለሽዋል ማለት ነው።
ኧረ አያደርገው።
ታይ በለ።
የቀለድክ ነው።
እየመጡ ነው፣ እየመጡ ነው። ጀምሩ፣
ስማ አልነገርካቸውም አይደለ? Surprise ኡ።
እንዲህ አደራ ብለሽኝ ነግሬያቸዋለሁ እኮ።
ምኑን ነው የነገርካቸው?
እዚህ እንዲመጡ ነዋ።
እሺ
ተዘጋጁ።
ተዘጋጁ። Surprise!
አንገቴ ፈንጠዝያ።
እንኳን ለ50ኛ ዓመት የጋብቻ በዓላችሁ በሰላም አደረሳችሁ።
ለእኛ ነው፣ የእኛ ነው።
አዎ አባዬ።
አላመንም። አዎ ለእናንተ ነው አባዬ። እንኳን ለ50ኛ ዓመት የጋብቻ በዓላችሁ በሰላም አደረሳችሁ።
ሞላን እንዴ?
ሞላ።
ሞላ።
አዎ እማዬ።
አዎ ተመስገን ተመስገን።
ተቃቀፉ።
ሶፍት ይዟል።
እኔ አለቅሳለሁ ብዬ ስላላሰብኩ አልያዝኩም። እንዴ ሩት እያለቀስሽ ነው?
የደስታ ነው
ነው? ኧረ በቃ ዝም በሉ እንዴ!
ዝም በሉ እንዴ! ለምን ደረሱ ነው እንዴ?
አጥፉት አጥፉት። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እናመሰግናለን።
ያዙ ይሄንን።
ያዝ።
ጋሼ እንደርሶ ቢሆን ስንት ነገር ይፈጠር ነበር። ይሁን እኔ ትቼዋለሁ።
በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። በስንቱ ላልኩህ፣ ላስቀየምኩህ፣ ላደረግኩህ ሁሉ ይቅርታ አድርግልኝ።
አረ ችግር የለም ጋሼ፣ እኔ እኮ በህፃን አልቀየምም።
እሺ ይቅርታ መልሼዋለሁ።